የወር አበባ መጠን መብዛትና መንስኤውን ያውቁ ኖሯል? ሰላም ጤና ይስጥልኝ። ሲስተር ቤተልሔም ነኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ይህን ቪዲዮ ማየት ይጀምሩ። ከዚህ ቀደም ጥናቶች እንደሚያሳዩት ከ27% እስከ 54% የሚያህሉ ሴቶች የወር አበባ ከ27 እስከ 54% የሚያህሉ ሴቶች ላይ የወር አበባ መጠን መብዛት የተለመደ ነው ማለት ነው። አንድ ሴት ትክክለኛ የወር አበባ ዑደትን ተከትላ የወር አበባ ታያለች ስንል በዝቅተኛ እስከ 3 ቀን፣ ከፍተኛ ደግሞ እስከ 7 ቀን ይፈሳታል ማለት ነው። እና ደግሞ ያ የ menstruation የምንለው ወይም ደግሞ የወር አበባ የምታየው በአማካኝ ከ21 እስከ 35 ቀናት ባለው gap ውስጥ ነው ማለት ነው። እና እኛ በተለምዶ monthly የምንለው ማለት ነው። ከ21 እስከ 35 ቀን ባለው gap የወር አበባ የተስተካከለ መጠን ያለው፣ ተፈጥሮን የጠበቀ ደም ሊፈሳት ይችላል ማለት ነው። እና ከዚህ ስነ ስርዓት ውጪ ሲሆን ወይም ደግሞ አንድ ሴት ከመጠን በላይ ብዙ ደም ሲፈሳት፣ ማለትም በአማካኝ ከ7 ቀን በላይ፣ እንዲሁም ደግሞ gap ኡን ያልጠበቀና የሚፈሳት የደም መጠን ብዛት ከ80 ml በላይ ከሆነ ይሄ ከባድ የ menstruation ወይም ደግሞ የወር አበባ መዛባት በሽታ ልንለው እንችላለን ማለት ነው። Literally ሲፈታ እንደዛ ልንለው እንችላለን ማለት ነው። ምን ምን criteria ዎች አሉት? እነዚህን ነገር ለማለት የተቀመጡ criteria ዎች አሉ። አንደኛ ከ80 ml በላይ የሚፈሳት ከሆነ፣ ሁለተኛ በሚፈሳት ወቅት የረጋ ደም አብሮ እየተቆራረጠ የሚፈስ ከሆነ፣ ሶስተኛ ለ2 ተከታታይ ሰዓታት ከአንድ በላይ pad በምትቀይር ሰዓት፣ አራተኛ ነገር ደግሞ ምንድነው? የሆድ ህመም እና ከባድ ቁርጠት ካለ፣ እንዲሁም በዚህ ብዙ ደም በመፍሰሱ ምክንያት ደግሞ ሌላ anemic በመሆን ምክንያት indirectly የመድከም ስሜት ካለ፣ ልዩ ልዩ ምልክቶች ናቸው እነዚህ። በዚህ ህመም ምክንያት ደግሞ ከዘወትር ስራቸው ደግሞ የሚከለከሉ ከሆነ የዚህ ችግር ተጠቂ ናቸው ማለት ነው። እንግዲህ እነዚህ ነገሮች መንስኤያቸው ምንድን ነው? ምንድን ነው የወር አበባን ሊያበዛ የሚችለው? ከመጠን በላይ የወር አበባ መብዛት እና ከባድ ህመም የምንለው ከምንድን ነው መንስኤው ስንል አንደኛ ምንድን ነው፣ ሳይንሱ እንደሚለው ሆርሞን መዛባት፣ የሆርሞኖች መዛባት ነው። እና ሰውነታችን ኢስትሮጅን እና progesterone የሚባል ሆርሞን ያመርታል። ያ የሚያመርተው ሆርሞን ሲዛባ፣ ከተለምዶ ውጪ በሆነ መልኩ produce ሲደረግ አንዱ መንስኤ ነው ማለት ነው። ለምሳሌ ይህን የሆርሞን መዛባት ምን ያመጣዋል ስንል የሰውነት ክብደት መጨመር ለሆርሞን መዛባት የመጀመሪያው ምሳሌ ነው ማለት ነው። ሁለተኛው ምንድን ነው? Anovulation or ደግሞ ovulation skip ሲያደርግ፣ ovulation መካሄድ ከነበረበት ጊዜ skip በሚያደርግበት ሰዓት፣ በሚዘል ሰዓት or abnormality በሚኖርበት ሰዓት ይህ ችግር ይፈጠራል ማለት ነው። ሶስተኛ ነገር ምንድነው? Thyroid disease ካለ፣ የእንቅርት በሽታ እንለዋለን። Hypo በሚሆንበት ሰዓት፣ hypothyroidism ሲኖር የዚህ ችግር ዋነኛ መንስኤ እንለዋለን ማለት ነው። አራተኛው ነገር ምንድን ነው? ካንሰር ነው። Reproductive tract ላይ፣ የመራቢያ ክፍሎች ላይ ካንሰር ሊኖር ይችላል። Uterine cancer ሊኖር ይችላል። እነዚህ እንደገና ሌላ ብዙ የምናነሳቸው እንትኖች አሉ። Fibroid የምንለው የማህፀን ግድግዳዎች ላይ ችግር ሲኖር፣ polyps ሲኖር፣ እንደገና ደግሞ ማህፀናችን ውስጥ benign cell growth በሚያደርግበት ሰዓት፣ Improperly, abnormally growth በሚያደርግበት ሰዓት፣ የ sexual transmitted infection ኖች ሲኖሩ፣ ጨብጥ፣ ቂጥኝ የምንላቸው እነ trichomoniasis፣ gonorrhea፣ chlamydia የምንላቸው፣ endometriosis የምንላቸው ነገሮች ሲኖሩ፣ የ uterine lining ኦች ካንሰር ሲኖር ለዚህ በሽታ ትልቅ መንስኤ ናቸው። እነዚህ ሁሉ መንስኤዎች ለዚህ በሽታ ሊዳርጉን ይችላሉ ማለት ነው። እና ይሄ ችግር ስራችንን የሚያስተጓጉልብን ከሆነ፣ ለከፋ ጉዳት፣ ለከፋ ደም ማነስ ሊሆን ይችላል፣ መድከም ሊሆን ይችላል፣ ከባድ ሰው የማይቆጣጠረው አይነት pain ውስጥ ከከተተን ምን ማድረግ ነው ያለብን? እነዚህ ምልክቶች ካሉ የተባባሰ ችግር ከመፈጠሩ በፊት ወደ ሐኪም ወይ ደግሞ ወደ ጤና ተቋም በመሄድ ሕክምና ማግኘት ይኖርብናል ማለት ነው። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።